ዋና ዋና ዜናዎች። አምስተኛው ጠቅላላ ምርጫ ነፃ፣ ሰላማዊ፣ ዲሞክራሲያዊ፣ ፍትሐዊና በሕዝብ ዘንድ ተአማኒነት ሆኖ እንዲጠናቀቅ የመገናኛ ብዙኃን ሚና ሊጠናከር እንደሚገባ ተገለጸ። ሀገራት የተበከለ ውሃ መልሶ ጥቅም ላይ ለመዋል የውሃ ደህንነት ስርዓቶችን ተግባራዊ እንዲያደርጉ የተባበሩት መንግስታት ድርጅት ጥሪ አቀረበ። ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ የሚተላለፍላችሁ የ7 ሰዓቱ የዜና ወጃ ነው። ከዜናዎቹ ጋር አማረ ማሞ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ ረፋዱ ላይ ወደ ጅቡቲ አመሩ። ጠቅላይ ሚኒስትር ኃይለማርያም በጅቡቲ ቆይታቸው በ13ኛው የኢትዮ ጅቡቲ ከፍተኛ የሚኒስትሮች ኮሚሽን ስብሰባ ላይ ይሳተፋሉ። የኮሚሽኑ ስብሰባ ሲጠናቀቅም ሁሉን አቀፍ አዳዲስ የልማት ስምምነቶች ይፈረማሉ ተብሎም ይጠበቃል። ይህም የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ የሚያሸጋግር ነው ተብሏል። ሪፖርተራችን ሀብታሙ ጣሂር እንደዘገበው አምስተኛው ጠቅላላ ምርጫ ነፃ፣ ሰላማዊ፣ ዲሞክራሲያዊ፣ ፍትሐዊና በሕዝብ ዘንድ ታማኝነት ያለው ሆኖ እንዲጠናቀቅ የመገናኛ ብዙኃን ሚና ሊጠናከር እንደሚገባ ተገለጸ። የ2007 ግማሽ የበጀት ዓመት የፌዴራል፣ የክልል የኮሚኒኬሽንና የመገናኛ ብዙኃን ዘርፍ የጋራ ምክክር መድረክ በጅማ እየተካሄደ ነው። ለኢዜአ ዘገባ ብርሃን እያየው።
የመገናኛ ብዙኃን ምርጫው ነጻ፣ ሰላማዊ፣ ዲሞክራሲያዊ፣ ፍትሐዊና ተአማኒነት እንዲኖረው መስራት እንደሚጠበቅባቸው ነው የመንግስት ኮሚኒኬሽን ጽሕፈት ቤት የገለጸው። ሚኒስትሩ አቶ ሬድዋን ሁሴን በግንቦት የሚካሄደው ምርጫ ሁለንተናዊ በሆነ መልኩ ስኬታማ ሆኖ እንዲጠናቀቅ የዘርፉ ተዋናያን ተሳትፎ የማይተካ ሚና አላቸው።
ምርጫው ነፃ፣ ሰላማዊና ዴሞክራሲያዊ እንዲሁም ፍትሐዊ ሆኖ በዋነኛነትም የሀገራችን ሕዝቦች አመኔታ በራሳቸው ተሳትፎ የተጎናጸፈ ሆኖ እንዲጠናቀቅ ዘርፉ ያለበት ኃላፊነት ከፍተኛ ነው። በመሆኑም ይህንኑ የሚመጥን እንቅስቃሴ ለማረጋገጥ ከፍተኛ ዝግጅት በማድረግ የጀመርነውን እንቅስቃሴ ማጠናከር እጅግ አስፈላጊ ይሆናል።
ዘርፉ በመራጭነት ለተመዘገቡ ሕዝብ በቂ መረጃ በመስጠት በእውቀት ላይ ተመስርቶ እንዲወስን ማድረግ እንደሚገባውም አሳስበዋል። ለዚህም በፌዴራልና በክልሎች የተቀናጀ የመረጃ አቅርቦት ስርዓት እንዲዘረጉ ሚኒስትሩ አስገንዝበዋል። መገናኛ ብዙኃን ሕዝብን የሚያሳትፉ የውይይትና የምክክር መድረኮችን ለፖለቲካ ፓርቲዎች እንዲያመቻቹ ሚኒስትሩ ጠቁመዋል። መገናኛ ብዙኃን መረጃ ለሕዝብ በማድረስ ያለባቸውን ኃላፊነት ለመወጣትም እንቅስቃሴያቸውን ሊያጠናክሩ ይገባል ነው ያሉት።
ይህ ፎረም አምስተኛውን የሕዝብ ተወካዮችና የክልል ምክር ቤቶች አባላት ምርጫ እንቅስቃሴ በጀመርንበት ወቅት የሚካሄድ በመሆኑ የራሱ ልዩ ተልዕኮ ይኖረዋል። ይኸውም ምርጫ ባለፉት አራት ሀገራዊና አራት የአካባቢ አስተዳደር ምክር ቤቶች ምርጫዎች እየጎለበተ የመጣውን ልምድና እየሰፋ የመጣውን የፖለቲካ ምህዳር ወደ ሌላ ከፍታ ለመውሰድ ያስችለናል።
አገሪቱ የጀመረችው የልማትና የዲሞክራሲ ስርዓት ግንባታ ህዝቡ ባደረገው ርብርብ ፈጣንና ቀጣይነት ያለው ውጤት እየተመዘገበ መሆኑንም አቶ ሬድዋን አስታውሰዋል። ውጤቱ በዘርፉ ተዋንያን ባከናወኗቸው ስራዎች ሚና ጭምር መመዝገቡንም አረጋግጠዋል። ለህብረተሰቡ በቂ መረጃ በማድረስ በኩል የተከናወኑት የተግባቦት ስራዎች አበረታች እንደነበሩም በግምገማ መረጋገጡንም ሚኒስትሩ አመልክተዋል። የጨፌ ኦሮሚያ ምክር ቤት ምክትል አፈ ጉባኤ አቶ አብዲ ጣሃ በበኩላቸው ዘርፉ የአገሪቱን ህዳሴ ለማረጋገጥ የሚያበረክተው አስተዋጽኦ የላቀ እንደሆነ ተናግረዋል። በመድረኩ በግማሽ ዓመቱ አጋማሽ የተከናወኑ ስራዎች፣ የክልልና የፌዴራል መስሪያ ቤቶች የኮሚኒኬሽን ስራዎች አፈጻጸም ላይ ውይይት ይካሄዳል።
ኢትዮጵያ በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ በርካታ ሰላም አስከባሪ ሰራዊት በማሰማራት ከአፍሪካ ቀዳሚ ሀገር ሆነች። በዳርፉር፣ በአብዬ፣ በደቡብ ሱዳንና በላይቤሪያ ከ7000 በላይ ሰላም አስከባሪዎችንም አሰማርታለች። የኢዜአን ዘገባ የልቤ ማዘንጊያ አጠናቅረዋለች።
በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ኢትዮጵያ ከባንግላዴሽ፣ ህንድና ፓኪስታን ቀጥላ በርካታ የሰላም አስከባሪ ኃይል በማሰማራት ከ130 የዓለም ሀገራት መካከል አራተኛ ደረጃ ላይ ተቀምጣለች። በአፍሪካ ደግሞ ቀዳሚ ሀገር። ከወታደራዊ አስተዋጽኦ ባለፈ ሀገሪቱ ለድርጅቱ ዓለም አቀፋዊ የሰላም ማስከበር ተልዕኮ 104 የፖሊስ መኮንኖችን አሰማርታለች። ይህን መሰል ተሳትፏ በዓለም አቀፍ መድረክ መልካም ገጽታ እንዲኖራት አስችሏታል ይላሉ በተባበሩት መንግስታት ድርጅት የኢትዮጵያ ጽሕፈት ቤት።
ኮሚሽነር ኮማንደር አስቴር ፈረደ።
የኢትዮጵያ ፖሊስ ደግሞ በተለይ አሁን እንደነ ደቡብ ሱዳን ያሉ ሀገሮች፣ እንደነ አብዬ ያሉ ሀገሮች፣ እንደነ ዳርፉር ያሉ ሀገሮች ሄዶ ሰላሙ ሲያስከብር አጠቃላይ በሀገር ደረጃ image ኣችን ኢትዮጵያ በቃ ለሰላም ምን አይነት ቁርጠኛ ሀገር እንደሆነች ያሳየናል። ኢትዮጵያ specifically ደግሞ በፖሊስም እንዲሁም ኋላ በመከላከያ ስትለው ለእኛ እንደ ሀገር ደረጃ በጣም ትልቅ implication።
ኢትዮጵያ 7810 የሰላም አስከባሪ ኃይሎችን በዳርፉር፣ በአብዬ፣ በደቡብ ሱዳንና በላይቤሪያ አሰማርታለች። በኢትዮጵያ ዓለም አቀፍ የሰላምና ልማት ኢንስቲትዩት የሰላምና ደህንነት ጥናት ክፍል ኃላፊ አቶ አበበ አይነቴ ኢትዮጵያ በሰላም ማስከበር ተልዕኮዋ የምታከናውናቸው ተግባራት የውጭ ፖሊሲዋ ነጸብራቅ ናቸው ይላሉ።
በራሷ አቅም የውስጥ ሰላሟ ማረጋገጥ ስለቻለች ለሌሎች ሀገሮችም ሰላም እንዲሰፍን የምታደርገው አስተዋጽኦ ውጤት ነው። ሰላም አስፈላጊነት ከማንም በላይ የምትረዳ ሀገር ስለሆነች ይህንንም ይዛ ነው በሌሎች ሀገሮች ላይ ሄዳ አስተዋጽኦ እያደረገች ያለችው ማለት ነው።
ኢትዮጵያ በሰላም ማስከበር ተልዕኮ በማደራደር እንዲሁም ሰላምን የሚያደፈርሱ የሽብርተኝነት ተግባራትን በመከላከል ረገድ ለዓለም አቀፉ ማህበረሰብ የበኩሏን እየተወጣች ነው።
የመከላከያ ሰራዊት የአገር ድንበርን ከጠላት ከመከላከል ባለፈ እያከናወናቸው ያሉ የልማት ስራዎች የሕዝብ አለኝታነቱን ይበልጥ የሚያረጋግጥ መሆኑን የቢሾፍቱ ከተማ ነዋሪዎች ተናገሩ። የኢፌዴሪ አየር ኃይል ኦፕሬሽናል ስራዎች ምክትል አዛዥ ብርጋዴር ጀኔራል ማአሾ ሀጎስ የመከላከያ ሰራዊት የአገሪቱ ሰላምን ከማረጋገጥ ባለፈ የልማት አጋርነቱ ተጠናክሮ ይቀጥላል ብለዋል። የኢፌዴሪ አየር ኃይል አባላት ከቢሾፍቱ ነዋሪዎች ጋር በመሆን ሶስተኛውን የመከላከያ ሰራዊት ቀን አክብረዋል። ሀብታሙ ድረስ።
የኢፌዴሪ አየር ኃይል አባላት ሶስተኛውን የመከላከያ ሰራዊት ቀን በፓናል ውይይትና በተለያዩ ዝግጅቶች ከቢሾፍቱ ከተማ ነዋሪዎች ጋር አክብረዋል። በፓናል ውይይቱ የመከላከያ ሰራዊት በሕገ መንግስቱ የተሰጡ ተልዕኮዎች አፈጻጸም፣ በሀገሪቱ አስተማማኝ ሰላም ለማስፈን ያከናወናቸውን ተግባራት፣ ሰራዊቱ በሰላም ማስከበር በተሰማራባቸው ሀገራት ያሳየውን የአፈጻጸም ብቃትና በልማት ስራዎች እያከናወናቸው ያሉ ተግባራትም ቀርበዋል። የፓናል ውይይቱ አቅራቢና የመከላከያ ኢንጂነሪንግ ኮሌጅ ዋና አዛዥ ኮሎኔል ሀጎስ ብርሃኔ እንደሚናገሩትም ሰራዊቱ የሀገር ዳር ድንበርን ከማስከበር ባለፈ በልማቱ ዘርፍ ውጤታማ ተግባራትን እያከናወነ ነው።
መከላከያ ኃይላችን በጣም በርካታ ትምህርት ቤቶችና ኮሌጆች በተለያየ ደረጃ የሚያስተምሩ የትምህርት ተቋማት አሉት። በዚሁ በተለያየ ሙያ የተማሩና ተመርቀው የወጡ አባሎቻችን በተለያዩ የመከላከያ ክፍሎች እንዲሁም በብረታ ብረት እና ኢንጂነሪንግ ኮርፖሬሽን እና በመከላከያ መሰረተ ልማት ዘርፍ ስር ተሰማርተው በርካታ የልማት ስራዎች እያከናወኑ ይገኛሉ።
በበዓሉ ላይ የተሳተፉ የቢሾፍቱ ከተማ ነዋሪዎች የመከላከያ ሰራዊቱ የሀገር ዳር ድንበርን ከመጠበቅ ባለፈ እያከናወናቸው ያሉ የልማት ስራዎች የሕዝብ አጋርነቱን ይበልጥ የሚያረጋግጡ ናቸው ብለዋል።
በዋናነት ሀገሪቱን እያለማ የሀገሪቱን የሽግግር ድልድይ ወደ industrial ስርዓት እያሸጋገረ መሆኑን ነው በትክክል ያየ ነው።
ዛሬ የመከላከያ ሰራዊታችን እስከ ኮሌጅ እና ዩኒቨርሲቲ እያስተማረ በተማሩ የመከላከያ ኃይል አገሪቷን ደህንነት እየጠበቀ ያለ መሆኑን በሚገባ ተረድተናል።
የኢፌዴሪ አየር ኃይል ኦፕሬሽናል ስራዎች ምክትል አዛዥ ብርጋዴር ጀነራል ማአሾ ሀጎስ ሰራዊቱ የሀገሪቱን ሰላም የማረጋገጥና በልማቱ የሚያደርገው ተሳትፎ ይበልጥ ተጠናክሮ ይቀጥላል ብለዋል።
ሰራዊታችን ለጦርነት ብቻ ሳይሆን እንደተባለውም ለልማትም ለሰላምም የቆመ ኃይል በመሆኑ ሰላማችንና ልማታችን ቀጣይ በሆነ መንገድ ወደ ተፈለገው አቅጣጫ እንዲሄድና የተፈለገውን ደረጃ እንድንደርስ ሌት ተቀን ሰራዊታችን አብሮ ከህዝብ ጋር ይሰራል።
በበዓሉ ላይ የመከላከያ ሰራዊቱ በልማት መስክ እያከናወናቸው ያሉ የልማት ስራዎችን የሚያሳይ ዘጋቢ ፊልምና የፎቶግራፍ አውደ ርዕይ ቀርቧል።
ባለፉት 4 ዓመታት እየተካሄዱ የአፈርና የውሃ ጥበቃ ስራዎች ወጣቶችና ሴቶችን ተጠቃሚ እያደረጉ መሆናቸውን የአማራ ክልል ግብርና ቢሮ አስታወቀ። በክልሉ የሚካሄደው የአፈርና ውሃ ጥበቃ ስራ ተጠናክሮ ቀጥሏል። ለዝርዝሩ እንዳለ ዘውዴ።
በአማራ ክልል በሚገኙ 3267 ቀበሌዎች ጥር 1 ቀን የተጀመረው የአፈርና ውሃ ጥበቃ ስራ ተጠናክሮ እንደቀጠለ ነው። በየዕለቱም 5.3 ሚሊዮን አርሶ አደሮች በመሳተፍ ላይ ናቸው። ባለፉት 4 ዓመታት በተካሄዱ የአፈርና ውሃ ጥበቃ ስራዎች የተጎዳ መሬት ከማገገሙም በላይ ስራ አጥ ወጣቶችንና ሴቶችን ተጠቃሚ እያደረጉ ይገኛል።
ስራ አጥ ተብዬ ተመለመልኩኝ። ከተመለመልን በኋላ 40 በግ ገዝቶ ለ15 አደራጅቶ ሰጠን።
እና አሁን በጉን እያደለብን ነው።
በንብ እዚሁ እየሰራን ነው። ሳስፓኒያ በመልቀም ራሱ በዚህ ገቢ እያገኘብን ነው።
ተፋሰስ ባልተሰራ ጊዜ ወተታቸው ድርቅ ነበረ፣ ደረቅ ነበር። በጣሳ በፍሊት ነበር የምናልባቸው። አሁን ግን በጆክ እያለብን ነው።
የክልሉ የተፈጥሮ ሀብት ልማት ጥበቃና ውሃ ማሰባሰብ የስራ ሂደት ባለቤት አቶ ጌታቸው እንግዳየሁ እንደሚናገሩት በሰብል ምርት ላይም ጭማሪ ተገኝቷል።
ምርትና ምርታማነት ጨምሯል። የታችኛውንም የተፋሰስ አካባቢ መጠበቅ ተችሏል። ውሃውን በመሰነቃችን አፈሩን ካለበት ቦታ እንዲቆይ በማድረጋችን በሰብል ምርትና ምርታማነት ከፍተኛ ለውጥ እየተገኘ ነው።
የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር ደመቀ አጥላው ወጣቶች በተፋሰስ ልማት አማካይነት ከደን ውጤቶች ተጠቃሚ በመሆን ገቢ እያገኙ ነው ብለዋል።
የእንስሳት እርባታ ስራ ከተፈጥሮ ሀብት ልማት ስራ ጋር አያይዘው መስራት የጀመሩ ወጣቶች አሉን። ወጣቱ ኪሱ የሚገባ ገንዘብ እያገኘ ነው። ብዙ ቦታ ላይ ቢኬድ በተለይ በውል መሬቶች ላይ ወጣቱን የንብ ቀፎዎችን በተለያየ መንገድ እያቀረብንለት የንብ ሀብት ልማት ስራ ውስጥ ገብቷል።
በአማራ ክልል በያዝነው ዓመትም 1 ሚሊዮን ሄክታር መሬት በአፈርና ውሃ ጥበቃ ስራ ለማልማት ነው እንቅስቃሴ እየተካሄደ የሚገኘው።
በተመሳሳይ በደቡብ ወሎ ዞን የሚገኙ አርሶ አደሮች ከዚህ ቀደም የሰሯቸው የተፈጥሮ ሀብት ልማት ስራዎች የአካባቢውን ስነ ምህዳር እየቀየሩ በመሆናቸው የዘንድሮን የተፈጥሮ ሀብት ልማት ስራ በተነሳሽነት እያከናወኑ መሆኑን ገለጹ። በደቡብ ወሎ ዞን በሚገኙ 561 ቀበሌዎች ህብረተሰቡ የተፈጥሮ ሀብት ልማት ስራዎች እያከናወነ ነው። አባይነህ ጥላሁን ዝርዝሩን ከስፍራው አድርሶናል።
አርሶ አደሮቹ ልዩ የብርታት ኃይል ይነበብባቸዋል። ተፈጥሮን ታግሎ ለማሸነፍ ቃሉ ወረዳ 025 ቀበሌ ልዩ ስሙ አዳሚ ለጎርፍና ለድርቅ እጅ አንሰጥም ቃላቸው ነው።
እኛ ታች ቆላው ነው ያለነው። እዚህ ላይ የምንሰራው ከዚህ ያለው ውሃ ተንደርድሮ ታች ያለውን አካል ይጎዳል። እዚህ በውሃ በሚያዝ ጊዜ ደግሞ እታች ያለው የመስኖ አካል ይበረታል እና ያሉትንም ችግኞች እዚህ ያለው ውሃ ሲታቆር ማለት ነው። አሁን ብላጊ ላይ ካቆረ ቀጣይ እስከ ክረምት ድረስ ደግሞ ያ የመስኖ ኃይል ይበረታል። ይህንን በማገናዘብ ከዚህ ከተራራ የሚወርድ ውሃ እታች ያለውን አካል እንዳያጠቃ እዚህም ያለውን አፈር እንዳይሸረሽር ይጠቅማል በሚል ያው እያቀናጀን እየሰራ ነው።
እያንከባከብን ነው የምናየው፣ ሴቱም ወንዱ የኔ ነው ብለን ነው። ማንም ሰው አስጨንቆንና አስገድዶን ሳይሆን በራሳችን ችግርን እናባራለን። በቃ ልጆቻችንን እናስተምራለን ብለን ውጤት ያለው ለመሆን ነው የተነሳ ነው በቆራጥነት።
የቀበሌዋ ዋና አስተዳዳሪ አቶ መኮንን ተፈሪ የዘንድሮውን የተፈጥሮ ሀብት ስራ በአጭር ቀናት ለማጠናቀቅ የልማት ቡድኖችና የ1 ለ5 አደረጃጀቶች ተግባራዊ ተደርገዋል ነው ያሉት።
45 ቀን ስራ የ45 ቀን ስራ በ20 በ25 ቀን ማጠናቀቅ አለብን በሚል ያው ተግባብተናል። እኛ አጠቃላይ የእያንዳንዱ ልማት ቡድን ስራውን ተለክቶ ተሰጥቶት በባለሙያ ያንን አሁን ወደ ማጠቃለሉ ደረጃ ነው የደረሰው።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ ደበበ አድማሱ ባለፉት 5 ዓመታት በዞኑ በተሰሩ የተፈጥሮ ሀብት ልማት ስራዎች የአካባቢው ስነ ምህዳር እየተለወጠ አርሶ አደሩም የእንስሳት ሀብትና የመስኖ ተጠቃሚ በመሆኑ ምርታማነት በዞኑ እየጎለበተ ነው ይላሉ።
ህብረተሰቡ፣ መንግስትም፣ ባለሙያውም የሚችለውን ሁሉ ለመስራት ጥረት አድርጓል። ከዚህ ጋር ተያይዞ አሁን አካባቢ እየተቀየረ ነው። በተለይ ይሄ ምስራቁ አካባቢ የምንለው የእጽዋት coverage በከፍተኛ እያደገ፣ ህብረተሰቡ ከዚህ ጋር ተያይዞ የምርታማነቱ እያደገ፣ በፍራፍሬ ልማት እየተጠቀመ፣ በምን ማነብም እየተጠቀመ ያለበት ሁኔታ ነው ያለውና ከዚህም ጋር ተያይዞ የሰብል ምርታማነታችንም እየጨመረ ነውና በበርካታ አካባቢዎች የተፈጥሮ ሀብት ስራችን የአርሶ አደርን ተጠቃሚነት እያረጋገጡ ነው የሚል እምነት ነው ያለው።
በደቡብ ወሎ ዞን በሚገኙ 501 ቀበሌዎች የተፈጥሮ ሀብት ስራው ከጀመረ ከጥር 1 ጀምሮ ነው። በዚህ በደቡብ ወሎ ዞን በሚገኘው የቃሉ ወረዳ 025 ቀበሌም ከ3000 የማያንስ ህዝብ ወጥቶ ከማለዳው ጀምሮ ስራውን እያቀላጠፈ ይገኛል። ምናልባትም ለ45 ቀን የሚሰጡት ይህ ነፃ ጉልበት በእያንዳንዱ ግለሰብ ሲባዛ ምን ያክል ገንዘብ ለአካባቢ ጥበቃው አስተዋጽኦ እያደረጉ መሆኑም፣ ይህም ደግሞ ለዓለም አቀፉ አጠቃላይ የአየር ንብረት ለውጥና የአካባቢ ጥበቃ ስራ ምን ያክል አስተዋጽኦ እንዳለው መገመት አያዳግትም። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አባይነህ ጥላሁን፣ ደቡብ ወሎ።
ወጣቱ ትውልድ በሀገሪቱ የተጀመረውን የልማት የዲሞክራሲ እድገት ለማስቀጠል ራሱና ማህበረሰቡን ለመጥቀም ከህወሓት ኢህአዴግ ስኬታማ ትግል ትምህርት ሊወስድ እንደሚገባ ምሁራን ገለጹ። ለኢዜአ ዘገባ አማረ ተመስገን።
ድህነትን ለማስወገድ በሚደረገው ጥረት የህወሓት የትግል ተሞክሮ በመቀመር የወጣቱን አቅም መገንባት እንደሚያስፈልግ ምሁራን ገልጸዋል። የትግሉ ሂደትና ስኬታማነት ለወጣቱ ትውልድ ብቻ ሳይሆን ለአፍሪካም ጭምር ማካፈል እንደሚያስፈልግ ይናገራሉ። የትምህርት ሚኒስትር ዴኤታ ዶክተር ካባ ኡርጌሳ።
ቅብብሎሽ ስራ ስለሆነ አንድ ትግሉን ያመጣው ኃይል ዘላለማዊ አይደለም።
ይቀጥላል ነው። ወጣቱ ኃይል ምንድን ነው ያገኘ ነው ከዚህ እያለ መልካም ተሞክሮቹን እየቀመረ ትክክለኛ ትምህርቱን እየወሰደ ለወደፊቱ በእጁ የገባው ድል እንዳይቀለበስ ትልቁን ጥረት ማድረግ አለበት።
በሲቪል ሰርቪስ ዩኒቨርሲቲ የምጣኔ ሀብት መምህር ረዳት ፕሮፌሰር ተሾመ አዱኛ በበኩላቸው በህወሓትና በኢህአዴግ አባል ድርጅቶች የተመራው የህዝቦች ትግል የሀገሪቱን ታሪክ በመቀየር ሀገሪቱ በልማት ጎዳና እንድትጓዝ አስችሏል ይላሉ።
ህወሓትን የትግል ልምድ፣ የእነሱን የ management technique practice ኡን፣ ለዓላማ መገዛት፣ መሰረታዊ የሆኑ ideology ዎችን ተቀብሎ ማመን፣ እነዛ ነገሮችን የምንማርና የምንቀበል ከሆነ ለወደፊቱ ኢትዮጵያ ውስጥ ደረጃ አሁን በቂ የሆኑ መሰረታዊ መረጃዎች አሉን፣ መሰረታዊ የሆኑ ምልክቶች አሉን፣ መሰረታዊ የሆኑ ለውጦችን አይተናል። ይሄንን ጨማምረን መሄድ እንችላለን።
የሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ዶክተር ኃይለ ሚካኤል አበራ ትግሉን የተመለከተ ጥናትና ምርምር በማካሄድ ለወጣቱ ትውልድ ማስተላለፍ እንደሚገባ ይናገራሉ።
የኢትዮጵያ ሕዝቦች፣ የኢትዮጵያ ብሔር ብሔረሰቦች ያደረጉት ተጋድሎ እና ያስገኙት ውጤት ለአፍሪካ ተሃድሶም ጭምር ዋጋ ያለው ጉዳይ ስለሆነ ይህ ነገር በስፋት እንዲታወቅ፣ ግንዛቤ እንዲያዝበት፣ ከዛም ጋር ተያይዞ ወጣቱን ስናስተምር ስናሰለጥን የታሪኩ የማህበራዊ ዘርፉ እድገት መሰረታዊ መነሻ እንደሆነ እያሳዩ የመሄድ አስፈላጊ ነው። ሌሎች የህብረተሰብ ክፍሎችም በዚሁ መልክ ማየት ይቻላል። ከዚህ ሌላ የተደራጁ የጥናት እና የምርምር ተቋሞችን ማቋቋም ያስፈልጋል።
የህዝባዊ ወያኔ ሓርነት ትግራይ ህወሓት የተመሰረተበት 40ኛ ዓመት የምስረታ በዓል የካቲት 11 2007 በዋናነት ይከበራል።